ሰላም፣ እንዴት ናችሁ? ይህ ዳንቴል ቲዩብ ነው። ዳንቴል ሚዲያ የምንለቅላችሁ ምስልም ሆነ ድምፅ መልእክት እንደወደዳችሁት በአካልም ጭምር ስለነገራችሁን በጣም እናመሰግናለን። ቤተሰብ ያልሆናችሁ ቤተሰብ እንድትሆኑ subscribe አድርጉ፣ የደውል ምልክቷን ተጫኑ። እናመሰግናለን።
በአድዋ ጦር ሜዳ ውለው የሕዝባቸውን ሞራልና ወኔ ከፍ ወደ አለ ደረጃ ያሸጋገሩትና በአፍሪካና በዓለም ታሪክ ተጠቃሽ የሆኑት እቴጌ ጣይቱ አገር ከመምራትና መኳንንቱን ከማስተዳደር ጀምረው በግልም በድርጅትም ወደ አገር ውስጥ የሚገቡ የውጭ አገር ሰዎች ዓላማቸው በትክክል ካልታወቀ በሕዝብና በሀገር ላይ ጉዳት ሊያስከትሉ ይችላሉ የሚል ጽኑ እምነት ነበራቸው። በዘመኑም የውጭ አገር ሰዎችን ቢጠራጠሩ ደግሞ አይፈረድባቸውም። እባብ ያየ በልጥ በረየ ወይንም ጠርጥር ከገንፎ መካከል አለ ስንጥር እንዲሉ እቴጌ ጣይቱ በውጫሌ ውል አንቀጽ 17 ላይ የነበረውን ችግርና ጣሊያኖችና ሌሎች የውጭ አገር ዜጎች በኢትዮጵያ ላይ ይፈጽሙት የነበረውን ደባ በሚገባ ስለተገነዘቡ ብርቱ ጥንቃቄ ያደርጉ ነበር ይባላል። እቴጌ ጣይቱ የትምህርትን ጥቅም በብርቱ በመገንዘባቸውና ለሴቶች እኩልነት ተቆርቋሪና ቅን ሐሳብ የነበሩ በመሆናቸው እንደ ታላቋ ንግሥት ካቴርና ሴትም ወንድም ይማር ብለው ንጉሡን አሳስበዋል። ብላታ መርስዔ ሐዘን ወልደ ቂርቆስ 1995 ዓ ም የዘመን ታሪክ ትዝታዬና በዳግማዊ ምኒልክ ዘመነ መንግሥት በተሰኘ መጽሐፋቸው ላይ እንዳሰፈሩት እቴጌ ጣይቱ በተለይም ፖለቲካዊ ጋብቻ ለሀገር አንድነትና እድገት አስፈላጊ ነው ብለው ያምኑ ስለነበር በመጀመሪያ ለራስ አባተ፣ ቀጥለው ለራስ መንገሻ ዮሐንስ የወንድማቸው ልጅ ወይዘሮ ከፈይ ወሌን አጋብተዋል። ለራስ መኮንን ደግሞ ወይዘሮ ምንትዋብ ወሌን፣ ወይዘሮ ዘውዲቱ ምኒልክን ለራስ ጉግሳ ወሌ፣ ወይዘሮ አልማዝ መንገሻን ለንጉሥ ሳህለ ሥላሴ የልጅ ልጅ ለፊት አውራሪ ታዬ ጉልላቴ፣ ወይዘሮ ጽጌ ሮማንን ወይም አስቴር መንገሻን ለልጅ ኢያሱ፣ የእህታቸውን የወይዘሮ ወለተ ማርያም ብጡልን ልጅ ወይዘሮ አሰለፈች ወንዴን ለራስ ኃይሉ ተክለ ሃይማኖት ድረውላቸዋል። ወይዘሮ አሰለፈች የደጃዝማች ይልማ መኮንን ወይም የተፈሪ መኮንን ወንድም ባለቤት ነበሩ። ወይዘሮ ምንትዋብ ወሌ የሚባሉት ደግና መልከ ሸጋ ስለነበሩ በሞቱበት ጊዜ ወርቀ ዘቦ ቀሚስ የሚገባትን በጨርቋ ቀበሯት ምንትዋብ ወሌን ተብሎ ተለቅሶላቸዋል። በምኒልክ ዘመን የመጨረሻዎቹ ዓመታት ላይ የንጉሡ ጤና ቀስ በቀስ እየታወከ መሄድ ጀመረ። ጤንነታቸው አሳሳቢ እየሆነ ሲሄድ የቻለውም በነሐሴ ወር በ1900 ዓ ም አፄ ምኒልክን ተአጋ ነገሥት በዓታ ለማርያም ቅጽር ግቢ በምትገኘው የኪዳነ ምሕረት ቤተ ክርስቲያን ውስጥ በጾመ ፍልሰታ ወቅት አስቀድሰው ሲመለሱ አዳልጧቸው በመውደቃቸው ምክንያት ነው። ከዚህ በኋላ በ1901 ዓ ም ሕመማቸው በእጅጉ ስለጠናባቸው በህዳር ወር ጠበል ለመጠመቅ ሲሉ ወደ ደብረ ሊባኖስ በመሄድ ለ3 ወራት ከቆዩ በኋላ በዚያው ዓመት በየካቲት ወር ወደ ዋና ከተማቸው አዲስ አበባ በሰረገላ ተመልሰዋል። በግንቦት ወር በ1901 ዓ ም ሻለ ሲላቸው ወራሴ ለመንግሥቱ ማን እንደሚሆን መታወቅ አለበት የሚል ቅስቀሳ መካሄድ ጀመረ። የምኒልክ ምክር አዘል የውርስ ኑዛዜ ተላለፈ። ኑዛዜውና መሐላው ሕዝቡ የልጅ ልጃቸው ልጅ ኢያሱ እንዲቀበል፣ ያልተቀበላቸው ጥቁር ውሻ ይውለድ የሚል ነበር። በመጨረሻ ላይ በነራስ ተፈሪና በሌሎችም ተንኮል ልጅ ኢያሱ በወደቁ ጊዜ ነጋድራስ ተሰማ እሸቴ መሐላ ተጣሰ በመላው አበሻ፣ ማን ይወልዳት ይሆን ያቺን ጥቁር ውሻ ብለው ገጠሙ ይባላል። በጥቅምት ወር በ1902 ዓ ም ወራሴ መንግሥቱ ማን እንደሚሆን ቢታወቅም የእቴጌ ሥልጣን አልተገሰሰም ነበር። ከዚህም የተነሳ በምኒልክ ዘመን የተሾሙትን ሚኒስትሮችና አገረ ገዢዎች ከሥልጣን እያስወገዱ ሹምሽር አድርገዋል። በመጋቢት ወር በ1902 ዓ ም ጸረ እቴጌ አቋም ያላቸውና በአፄ ምኒልክ ኑዛዜ መሠረት ተስማምተው ባለመኖራቸው ግዝት ተጥሎባቸው የነበሩት አድመኞች ግዝቱ እንዲነሳላቸውና እቴጌ ጣይቱም በመንግሥቱ ሥራ ላይ ጣልቃ እንዳይገቡ እንዲነገራቸው ወደ አቡነ ማቴዎስ ዘንድ በመሄድ ጥያቄ አቅርበዋል።
ግብፃዊ ጳጳስ አቡነ ማቴዎስ በአንድ ወቅት ወደ ኢየሩሳሌም ተልከውና የዴር ሱልጣን ገዳም የግብፃውያን መሆኑን በሐሰት መስክረው በመመለሳቸውና የኢትዮጵያን ጥቅም የማያስጠብቁ አባት በመሆናቸው በእቴጌ ዘንድ ተጠልተው ነበር። እቴጌ ጣይቱም በግብፃዊ ጳጳስ የአድመኞች ደጋፊ የነበሩት በአቡነ ማቴዎስ በኩል የተቃዋሚዎችን ጥያቄ ከሰሙ በኋላ ተበሳጭተውና አዝነው ጳጳሱን ተቆጥተውና ሌሎች መኳንንቶችን ገስጸው ለቆንስላዎች ጭምር እርዱኝ የሚል ደብዳቤ ጽፈዋል። ቆንስላዎችም በሀገር ውስጥ ጉዳይ ጣልቃ አንገባም እያሉ መልስ ሰጥተዋቸዋል። አውሮፓውያኑ ኢትዮጵያን በዘመኑ ለመቀራመት ይዘውት ለነበረው ስውርና ግልጽ ዓላማ እቴጌይቱ አይበጁንም ብለው ስላመኑ ከመንግሥት ሥራ የሚወገዱበትን መንገድ ከየመኳንንቱ ጋር በምስጢር በመነጋገር ያመቻቹ ነበር። የእቴጌ ጣይቱ ሥልጣን ተቃዋሚዎች በንግሥቲቱ ላይ ከማደምና ወረቀት ከመበተን አልፈው ልትጠልቅ ነው መሰል ልትገባ ጣይቱ፣ አስጠጉኝ ትላለች ከቆንስላይቱ እያሉ በመግጠም ወሬ ይነዙ ጀመር። ይሁን እንጂ ባለቤታቸውን አጼ ምኒልክን በማስታመምና ከሸዋ መሳፍንት ጋር በመፋለም አጣብቂኝ ውስጥ የገቡት እቴጌ ጣይቱ በእነዚህ ጊዜያት ሙሉ በሙሉ ስልጣናቸውን በእጃቸው አስገብተው በግልጽና በተግባር የኢትዮጵያን መንግሥት መሪ ሆነው ነበር። ስልጣኑን የሚይዝና ከአብራካቸው የተከፈለው ልጅ ስላልነበራቸው ባህላዊ የመንግሥት የዙፋን አወራረስ ማለት ስረው መንግሥታዊ በሆነ በአምቻና በጋብቻ ስልት ንግስናውን ለአንዱ ወገናቸው ለመስጠት ሙከራ አድርገዋል። ይህ ሙከራቸው ግን ውጤታማ አልሆነላቸው። በዚህ አይነት ትግሉ እየበረታ ሄዶ በዘመኑ የመንግስቱ ስልጣን እንደራሴው በራስ ቢትወደድ ተሰማ ናደው እጅ ገባ። በ1910 ዓ.ም. ለመጀመሪያ ጊዜ በሀገሪቱ የተቋቋመው የሚኒስትሮች ምክር ቤት የአጼ ምኒልክን በጽኑ መታመም ምክንያት አድርጎ ሲሰበሰብ እቴጌን ከስብሰባው አስወጥቷቸዋል። ከዚህ ጊዜ ጀምሮ የእርሳቸው ተጽዕኖ እየቀነሰ መጣ። እቴጌ ጣይቱ ከ1902 ዓ.ም. እስከ 1906 ዓ.ም. ከወይዘሮ ዘውዲቱ ምኒልክ ጋር በመሆን በታላቁ ቤተ መንግሥት ንጉሡን ሲያስታምሙ ቢቆዩም እንደ አውሮፓውያን አቆጣጠር በ1913 ዓመተ ምህረት አጼ ምኒልክ ሲሞቱ በጥቂት የክብር ተከታዮቻቸው ታጅበው በራሳቸው ፍላጎትና አነሳሽነት ከዋና ከተማነት ወደ ትንሽ መንደርነት ወደ ተቀየረችው የእንጦጦ ጋራ ተወሰዱ። እቴጌ ጣይቱ የሸዋ መኳንንት ልጅ የሌለኝ በመሆኔና የሸዋ ሰው ስላልሆንኩ ነው ያደሙብኝ እያሉ በማዘን ወደ እንጦጦ ታጅበው በሄዱበት ጊዜም የመንግስቱ እንደራሴ ራስ ቢተወደድ ተሰማ ናደውን ጠርተው፣ ተሰማ፣ እኔን እጎዳለሁ ብለህ ለሕዝቡ አድማ አስተማርከው፣ በኢትዮጵያ ላይ እሾህ ተከልክበት፣ ወደፊት አንተም ታገኘዋለህ። እንግዲህ በማናቸውም የመንግሥት ሥራ ላይ አልገባባችሁም፣ ይኸው ሥልጣኑን ለቅቄላቸዋለሁ ብለው እንደተናገሩ መርስዔ ሐዘን ወልደ ቂርቆስ የዘመን ታሪክ ትዝታዬ በዳግማዊ ምኒልክ ዘመነ መንግሥት በተሰኘው መጽሐፋቸው ላይ ጽፈው ይገኛሉ። በጊዜው ወደ ትውልድ ሀገራቸው ወደ ጎንደር ስደዱኝ፣ መንገድ ስጡኝ ብለው ጥያቄ ቢያቀርቡም ከወንድማቸው ከራስ ወሌ ጋር ሆነው ምናልባት የአገሪቱን ጸጥታና ደህንነት ለማደፍረስ ይሞክሩ ይሆናል በሚል ስለተፈሩና ስለተጠረጠሩ በወቅቱ ሳይፈቀድላቸው ቀርቷል። እቴጌ ጣይቱ ዓለም ባዩበት በእንጦጦ ጋራ ላይ ባለችው ቅድስት ማርያም ቤተ ክርስቲያን ውስጥ ሲኖሩ አለባበሳቸው ተራ የነበረ ሲሆን የ5 ዓመት የእስራት ጊዜያቸውን የፈጸሙት በጾም በጸሎትና በቀኖና ነው። እቴጌ በእንጦጦ ጋራ ላይ ተወስነው ንግሥታዊ ግርማና መንግሥታዊ ክብር ርቋቸው ቁልቁል የቆረቆሯትን የአዲስ አበባ ከተማ ሲመለከቱ አንዷን አሽከራቸውን በመጥራት አንቺዬ ያ ቤት የማን ነው ብለው ይጠይቋታል። አሽከሪቱም የእርሶ ቤተ መንግሥት ነው ስትላቸው ወቸው ጉድ ለካስ ነበር የሚሉት ቃል እንዲህ ቅርብ ኖሯል ብለው ተናገሩ ይባላል። የእቴጌ ጣይቱ ብርሃን ዘኢትዮጵያ ታላቅ ገድልም ይህንን ይመስላል። በተለያዩ ክፍሎችም ስናቀርብላችሁ የነበረው የእቴጌ ጣይቱን የሕይወት ታሪክና ለኢትዮጵያ ያደረገችውን መልካም ነገር አሁን እንድንደርስበት መሰረት የሆኑትን ነገሮች ያቀረብንላችሁ ቅንብሮቻችን ይህንን ይመስሉ ነበር። ስለተከታተላችሁን ከልብ እናመሰግናለን።
ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ እንድትሆኑና አዳዲስ የምንሰራቸውን ቅንብሮች፣ አዳዲስ ነገሮችን ከኛ ለማግኘት ደግሞ የደውል ምልክቷን እንድትጫኑ፣ like፣ comment፣ share በማድረግም ደግሞ ለተለያዩ ወዳጆቻችሁ እንድታስተላልፉ እንጠይቃለን። ስለምትከታተሉን ከልብ እናመሰግናለን። ኢትዮጵያና ሕዝቦቿን አሜን። እግዚአብሔር ይባርክ።